ጤና ይስጥልኝ።
ጤና ይስጥልኝ።
ወንድ ነኝ።
እሺ okay፣ ሰላም ብያለሁ። ኔትወርክ ትንሽ እየቆየ ነው የሚደርሰው፣ ግን እየሰማንህ ነው። ቀጥል፣ አብሽር።
እሰማለሁ።
አዎ፣ ቆይቶ ነው የኛ ቆይቶ ነው ወደ አንተ የሚደርሰው።
Hello፣ እሰማለሁ።
የኛ ወደ አንተ ቆይቶ ነው የሚደርሰው።
ኔትወርክ ነው። አሁን እሰማለሁ።
ትሰማለህ? ቀጥል፣ አውራ።
አዎ፣ እኔ የሀረር ልጅ ነኝ፣ ቀላዳምባ ልጅ ነኝ። አሁን እሷ እሺ አዳምጡኝ። እኔ የሀረር ልጅ ነኝ፣ ቀላዳምባ ነው ሰፈሬ። አሁን ነፃነት አሰፋ የምትለውንም እትዬ ዘነቡ የምትለውንም ሰው በቀላል ማግኘት እችላለሁ። ይሄን ያህል እናንተ ሳትለፉ እነዚህ ሰዎች ከሆኑ የሚፈለጉት እኔ ነገ አንተ ስልኬን እሰጥህና እነዚህን ሰዎች እኔ ነገ አፈላልጌ እነግርሃለሁ። 11 ቀበሌና 12 ቀበሌ ይባላል ቀላዳምባ። ግሪካን ግቢና ቀይ ሜዳ፣ ቢጫ ሜዳ ከካምፕ ካምፖች አሉ። ወደ አምስት ካምፕ ምናምን አለ። እኔ መሀል ላይ በቃ የዛ ሰፈር ልጅ ነኝ። ምንም ነገር በቃ እሷ የምትፈልጋቸውን ነፃነት አሰፋንም እኔ አሁን በስም አዲስ አልሆነችብኝም። ነገ ግን ይሄንን እነ እሷ የምትፈልገውን ነገር እኔ ስልኬን ላስቀምጥልህ በውስጥ ደውዬ አሳውቅሃለሁ። እንባዋም ማልቀስ የለባትም። እኔ በቃ የቀላዳም ሌላ ምንም ማስረዘም አይፈልግም። እኔ ዋን በቃ የቀላዳምባ ሰፈሬ ነው። ስለዚህ በዚህ ልተባበራችሁ እችላለሁ።
Okay፣ እሺ፣ ችግር የለውም። በጣም ነው የምናመሰግነው። Thank you very much። አንተ ራስህ እዚህ ጋር መጥተህ በዚህ በኩል እኔ ላግዛችሁ እችላለሁ ብለህ እንግዲህ እህታችንም እንባ እኔ ከጎኗ ነኝ አታልቅስ። እንግዲህ ባለፈው ምርመራውም ውጤት እንግዲህ እኛ ልጇ ነው ብለን ተስፋ አርግተን ነበር። ዲኤንኤን ውጤቱ ሲመጣ ልጇ አይደለም። አሁንም ተስፋ መቁረጥ የለብሽም። ብዙ ተስፋ ቆርታ ብዙ ነገር በህይወቷ ብዙ ፈተና አጋጥሟታል። አሁንም ቢሆን እኛ ተስፋ ትቁረጪ፣ በጣም መልካም መልካም የሆኑ እህትና ወንዶች ወንድሞች ወገኖች አሉሽ እና አብሽሪ እያልኳት ነበር። ይሄ ነው እኔ የምለው። አሁንም ቢሆን ተስፋ መቁረጥ የለብንም። ልክ እንደነዚህ አይነት ሰዎች እየመጡ ሊያግዟት የሚችሉ ሰዎች ስላሉ አሁንም ጉዳዩን እንዲቀጥል ማድረግ አለብን። ሰማሽ ሙሉ ያለሽን ሰምተሽዋል? ሙሉ ሰማሹ?
ሰምቼዋለሁ። አዎ ሰምቼዋለሁ። አዎ አንድ ጊዜ ልጠይቀው እስኪ ምናልባት ተሳስቼ ከሆነ ማለት ነው። ቦታው ምን መሰለ፣ ይሄ ሸንበቆ በጣም የበዛበት ነው፣ ጎድጓዳ ነው ቦታው እና ካምፑ ትንሽ ዳገታማ ነው። ያ ሸንኮራ ነው ወይንስ ቀላዳምባ ነው? እዚህ ላይ በጣም ገባ። በዛ ሰዓት 14 ዓመቴም ስለነበር አሁን 24 ዓመቱ ነው። እና ይሄን እስኪ
ካልሰማሽ እኔ መልስልሻለሁ። ከሰማሽ ግን እሱ ይመልስልሽ። ሀፒ ከሰማሃት መልስላት፣ ከማይሰማ ከሆነ እኔ እመልስላታለሁ።
Okay ሪቺ ያለሽ አይደለ?
ሸንኮር ነው ወይ ምናምን 09 ይላል።
ቆይ አንዴ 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 አንድ ደቂቃ ስጡኝ።
ሸንኮር ነው ወይ 09 ይላል። Okay።
እኔ ከአምስት አንድ 5 ደቂቃ ስጡኝ፣ ተመልሼ እመጣለሁ። እሺ please guys፣ 5 ደቂቃ ስጡኝ። I will be back። መጣሁ ሪቺ።
እሺ።
እናንተ ግን ቀጥሉ። እኔ ልኑር አልኑር አብሽሩ። እናንተ እንዳለው ቀጥሉ።
እሺ፣ እኛ እንቀጥላለን እስከትመጣ።
እኔ ካምፑ ነው የምልሽ፣ ካምፑ ማለት ነው ሸንበቆ በጣም ጎድጓዳ ሆኖ ማለት ነው። ሸንበቆ በጣም የበዛበት ቦታ ነው እና ምናልባት ሸንኮርና ቀላዳምባ የሚለው ቦታው እንዳይቀያየርብን ይሄን ለማጣራት የፈለኩት። ልዩ ምልክቱ ሸንኮር እንትን ሸንበቆ በጣም የበዛበት ነው፣ ጎድጓዳ ቦታው ነው። ካምፕ ትንሽ ከፍ ብሎ ዳገት ላይ ነው ካምፑ።
ሰምቻታለሁ። ሸምበቆ ምናምን የበዛበት ያለችው አከምባሎ ሰፈር ይባላል። ከምጣድ በላይ ያለው።
ያ ቀላዳምባ ነው የሚባለው፣ ሸንኮር ነው የሚባለው?
ኔትወርክ ይዞታል መሰለኝ ሀፒ። ሀፒ አለ።
ኔትወርክ ነው።
አዎ ኔትወርክ ነው።
እና መጠሪያው ሸንኮር ነው የሚባለው፣ ቀላዳምባ ነው የሚባለው ያን አካባቢ።
ኔትወርክ ነው። በደንብ አልሰማሁሽም። ግን ቀላዳምባም ከሆነ ሸንኮርም ከሆነ ምንም ችግር የለውም። ያዋስነዋል በወንዙ ጋር፣ ቀላዳምባን በወንዙ ጋር ምናልባት በጫካው ጋር ያቀራርበዋል ወደ ሸንኮር።
አዎ እኔ አሁን ልዩ በጣም ትውስታ ያለኝ ማለት ነው ያነ ሸንኮር እንትን ቀላዳምባ እንትን ሸንበቆ ነው የማስታውሰው፣ ጎድጓዳ ቦታ ነው። ግን ካምቦ ያለው ዳገት ላይ ናት። ከዛው ከስሩ ነው ካምቦ ያለው።
ቀላዳምባ ነው። ልክ ነሽ። ቀላዳምባ ነው።
ቀላዳምባ ነው ውዴ። በብዛት ካምፕ ያለው ደግሞ ቀላዳምባ ነው።
እኔ ይኸውልሽ ነፃነት አሰፋ ራሱ አዲስ አልሆነችብኝም።
እና
እኔ ነገ አዎ ቀላዳምባ ነው።
ነፃነት አሰፋ ይኸውልህ ቀይ ናት። በዛኔ ቀይ ናት። የዛኔ እሷ ወፈር ያለች ነበረች፣ ረዘም ብላ። እናቷ ጽዳት ምናምን ይሰሩ ነበር፣ መንገድ ምናምን ይጠርጉ ነበር፣ መዘጋጃ ማለት ነው።
እኔ ነገ አሳውቅሻለሁ። ችግር የለም። እኔ ነገ አሳውቅሻለሁ እነሱን።
እሺ ወንድም።
አው ግን ሙሉ አሁን ሴትዮዋ ያለችበት ቦታ ነው አይደለ?
እስኪ አንዱ አለም ስልክ ደውልና
እሱ ልጁን ሌላ ቦታ ነው አይደለ የወሰደችው? ጅማ ነው።
እነግርሃለሁ።
ጅማ ካምፕ ምንድን ነው? ጅማ የልጆች ማሳደጊያ መስጫ እዛ ነው አይደለ የተሰጠው?
ልጁን የወሰደ ድሬዳዋ ህፃናት ማሳደጊያ አስገብተነዋል ነው ያሉኝ።
ሀፒ ሀፒ
እኮ ድሬዳዋ ይርቃል አይደለ?
አይርቅም ውዴ፣ አይርቅም፣ ችግር የለውም። ይኸውልሽ አሁን እትዬ ዘነቡና ነፃነት አሰፋ ይገኙና no problem።
አይርቅም።
የአንድ ሰዓት ከምናምን መንገድ ነው፣ ችግር የለውም። ቅርብ ነው፣ ሩቅ አይደለም። ድሬዳዋና ሀረር አንድ ነው። ምን ይደረጋል መሰለሽ፣ ሴትዮዋ ካሉ ፈጣሪ ፈቅዶ በህይወት ካሉ የትኛው ድርጅት እንደሰጡ በቀላሉ መታወቅ ይቻላል። ከዛ document file መክፈት ብቻ ነው። ገብቶሻል? ምናልባት ለተሰጡት ድርጅት ማለት ነው። ከዛ በኋላ ምን ይደረጋል? የድሬዳዋ ልጆች የሚገኙበት group አለ። እዛ ላይ contact ማድረግ ብቻ ነው። በጣም ቀላል ነው። እነ ጉቺ አሉ፣ እነ ቤት አሉ። ምንም የሚከብድ ነገር የለም። እዚህ ሚዲያ ላይ ብዙ ልጆች አሉ፣ የድሬ ልጆች። ግን ሀረር ያሉትን ሴትዮዋ መጀመሪያ መገኘት አለባቸው። እትዬ ዘነቡን ደግሞ ይኸው የቀላዳምባ ልጅ ነኝ ብሏል። ሀፒ ነገ ፈልጎ ያመጣልሻል፣ እዛው ስለሚኖር ማለት ነው። እሳቸው ባይኖሩ ልጃቸው ነፃነት ትገኛለች።
እንዴ እኔ መሀል መሀል ቀላዳምባ አሁን ራሱ ጠብቅኝ፣ ይኸው ስልክ ላይ አንዱ አለም ቀላዳምባ እትዬ ዘነቡ የሚባሉ ነፃነት አሰፋን ታውቃታለህ? ነፃነት አሰፋ ግሪካን ግቢ ነው የሚሆኑት። መዘጋጃ ቤት ይሰሩ የነበሩ ጽዳት ምናምን እሳቸው ይሰሩ ነበረ። አይ ይሄ የመንገድ የመዘጋጃ ቤት ጽዳት አለ፣ አይ ከተማ ጽዳት እዛ ይሰሩ ነበረ። ነፃነት አሰፋ አንተ አታውቃትም? እኔ አዲስ አልሆነችብኝም። አቦ በእናትህ አንድ ልጅ እየተተባበርኳት ነው እና አሁን ደውልና አበባው ጋር ምናምን በደንብ እነዚህ የሚያውቁት ደላላው አበባው ጋር ምናምን ደውልና አሁን አሳውቀኝ። እኔ ነፃነት አሰፋ እኔ አሁን አልመጣችልኝም እንጂ አሁን ደውልና አሳውቀኝ። ወይ
እንዳይደነግጡ አሁን ምሽት ስለሆነ እንዳይደነግጡ አንተ ዝም ብለህ መኖራቸውን ብቻ አረጋግጥና ነገ በአካል ታገኛታለህ።
አይደለም እኔ አሁን ይኸውልሽ እየደወልኩት ያለሁት አጎት እኔ ያለሁት ይኸውልሽ ስሚኝ፣ እኔ ያለሁት ጅጅጋ ነው።
ያ ነገ በአካል Okay።
ጅጅጋ ስላለውኝ አሁን እዛ ደውዬ ነው አሁን ምንም ጣጣ የለውም።
ጠይቅና ሴትዮዋና ልጅቷ መኖሯን
አሁን እኛ አሁን ማታ እኔ ላጎቴ ልጅ አጎት መሆነው ልጅ ነው የደወልኩት። አሁን ራሱ እኔ እስከ ማታ ማግኘት እችላለሁ። የሚገርምሽ ነገር ከተማ እምብርቷ ላይ በቃ ቀላዳምባ እምብርቷ ላይ እኔ የማያውቀኝ ሰው የለም። እምብርቷ ላይ ነው ያለሁት።
እንዴ አይደለም ማለት ነው።
ምንም እንዳያሳስባት እኔ ነፃነት አሰፋንም ሴትየዋንም አገኛቸዋለሁ 100%።
አየሽ ሙሉዬ፣ አይዞሽ እሺ ውዴ።
አየሽ አይደል ሙሉ በቃ።
ኦንላይን ቲክቶክ ላይ ነው አንድ ልጅ የሰጣቻቸው፣ እነሱን ብቻ ነው የምንፈልገው። እና አሁን ደዋውልና ንገረኝ እንዴ ነፃነት አሰፋ እኔ አዲስ አልሆነ የቱ ጋር ግሪካን ግቢ መሰለችኝ። ቶሎ በል።
ሴትዮዋ አንድ ብቻ ነው ይችኑ ነፃነት ብቻ ናቸው ልጇ ማለት ነው።
እኔ ራሱ
ሌላ ልጅ የላትም።
ነፃነት ብቻ ነው ልጅ ያላቸው፣ አንድ ልጅ ብቻ ነው ያላቸው እትዬ ዘነቡ። በቃ እኔ አሁን ራሱ ይኸውልሽ አሁን ላሳውቅሽ እችላለሁ። አብሽር፣ እግዚአብሔር ይረዳሻል። እኔ አሁን ነፃነት አሰፋ ራሱ በደንብ ማቃት እርግጠኛ ነኝ የምናውቃቸው ናቸው። ይኸውልሽ ሁለት ቀበሌ ነው ያለን። ቀላዳምባ ማለት ይኸው በካምፕ እንደዚህ የታጠረ ነው። ሁለት ቀበሌ ነው ያለን፣ 11 ቀበሌ እና 12 ቀበሌ ነው። ከዛ 11 ቀበሌ ግሪካን ግቢ ይባላል። ከመስጊዱ በታች ነው። ቀላዳምባ ስትገቢ መጀመሪያ ላይ ታክሲ ማሶሪያ ድድ ማስጫ ይባላል። አሁን ካቢኔ አንድ ፎቅ ተሰርቶበታል። እኔ በፊቱ ጊዜ ነው የምነግርሽ።
አዎ የዛኔ ዝቅተኛ ሰፈር ነው ሰፈሩ ራሱ። ቤቶቹ ትንንሽ ትንንሽ ነበሩ የተሰሩት።
ትክክል። ስለ ቀላዳምባ ስለመሆኑ እኮ እርግጠኛ ነሽ፣ ልክ ነሽ። እኔ ሴትየዋንም በቃ አሁን ሴትየዋን ነው እንጂ ልጅቷን በደንብ አልመጣለችኝ እንዲህ በስዕል እንጂ ነፃነት አሰፋ ስሟ ራሱ ይታወቃል። ከና አባት ስሟ ነው የምትጠራው ራሱ ልጅቷ። ልንገርሽ፣ ነፃነት ተብላ ብቻዋን አትጠራም።
ስለዚህ ተስፋ አለ ማለት ነው። ደስ ይላል በጣም ሀቢ። በዚህ አጋጣሚ በጣም ነው አመሰግነው። ፈጣሪ ይጠብቅህ። እንግዲህ thank you very much ለምታደርገው ትብብር።